ኧረ ግጥም፣ ኧረ ግጥም፣ ኧረ ግጥም!
ሰው መሳይ ሾካኮ።
በስርዓት Respect አለው እኮ ይሄ።
With respect በስርዓት ጠይቀኝ። ለክርክር አይደለም የመጣሁት አይደል?
እ?
ለክርክር አይደለም የመጣሁት።
አይደለም፣ አይደለም። Respect
So with respect point ን ለመጠየቅ ያሰብክበትን ፖይንትን በግልጽ አውራኝ።
እሺ፣ ይህን አንብቦ መረዳትና ይህንን አንብቦ መረዳት ፍጹም የተለያዩ ነገሮች ናቸው። በጣም የተለያዩ ነገሮች ናቸው። ሌላ ምንም ዝርዝር ነገር አላወራም። የዚች ልጅ ፎቶም እዚህ አምጥቼ እውቅና አልሰጥም፣ መስጠትም አልፈልግም። ነገር ግን በጣም የነቃች፣ በጣም የበሰለች፣ በጣም በቃ ምን አይነት ፍጥረት ነች፣ ከልጅነቷ የተባረከች ምናምን የምትሉ ሰዎች አንብቡ፣ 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 የእውነት አንብቡ። በቃ በተለይ ስለ አዲሱ ዘመን ሃይማኖት የሚባል ነገር አንብቡ። የምናደንቀውን እየለየን guys፣ ጋዜጠኞች፣ በተለይ YouTubers ልጅ መጀመሪያ አምጥታችሁ ከመጠየቃችሁ በፊት ስለ እሳቢዋ፣ ስለ አመለካከቷ ምናምን ምናምን መጀመሪያ ግንዛቤ ይኑራችሁ።
እኔ የኢትዮጵያ ሕዝብ almost ከግማሽ ምናምን በላይ ቢጠላኝ ሙዴ ነው ስነግር፣ እግዚአብሔርን ከልቤ ነው።
Fake ነገር ብዙ ብዙ ወገኛ፣ ብዙ ፎጋሪ፣ ብዙ ብዙ ወረኛ።
ራስን ትጠራጠራለህ። ገባ? መጠየቅም አልፈልግም እዚህ ሚዲያ ላይ። ግን ምንድነው point ኤ? ሰው እውነታን አይፈልግም። ሰው ነጻነት አይወድም።
አዳምጦ ለመሄድ ሳይሆን በትክክል ለመሟገት፣ በትክክል አቋሟን ለማወቅ ተጠቀሙበት። እስቲ ማይኩን ለሱ ተጠቀሙበት። እረፉ አለያዩ ፈንገስ።
ረፉ ረፉ፣ ዘመመ ብላችሁ የሰው ቤት አትግፉ። እሾክ ለማሳመር አበባ አታርግፉ። ረፍ ረፍ፣ ቆም ያለው ለማለት አጥሬን አትደገፍ። ለአመዳም ወዘናህ ገላዬን አትግፈፍ። እረፍ፣ በመስመርህ ፍካ፣ በድንበርህ ለምልም፣ በየአልጋህ ደር በየእንቅልፍህ አልም። ማን እንደሰለፈኝ ማን እንደሰበረ።
ምክንያቱም አሁን መጽሐፍ ቅዱስ ላይ ያሉትን ነገሮችም ሃይማኖት ስርዓቶች ላይ የሚደረጉትን ነገሮች ምናምን ለምንድን ነው የሚደረጉት አብራሩልኝ ብለህ ብትጠይቅ እንደ ምንድን ነው የምትታየው? ዝም በላይ ጠይቅም ትቀጸፋለህ።
ነገር ብዙ ብዙ ወገኛ፣ ብዙ ፎጋሪ፣ ብዙ ብዙ ወረኛ።
የምናደርጋቸው ነገሮች የሚከለከሉ ነገሮች ነው አይደለ? አይደል? ቲቪ አትይ ስትባል ተማሪ እያለ ቤተሰብ ሲወጣ ተደብቀህ ቲቪ ከፍተህ ታያለህ።
የሰለጠነው ዓለም በእጃችን ላይ የሚሰጠን gadget፣ እያንዳንዱ device parental control የሚባል፣ ቤተሰብ ልጁን ገና አእምሮ ባልተዘጋጀበት ሁናቴ ለማይሆን ለማይጠቅም ነገር exposed እንዳይሆን፣ እንዳይጋለጥ ለመጠበቅ።
ቤተሰብ እኮ አውቆ እኮ አይሰጥህም እኮ።
አይ፣ በዛ አይነት መንገድ ቢያልፍ አይሻልም ወይ?
ቤተሰብ አውቆ አይሰጥህም። ልክ ነህ።
ቲቪውም ስልኩም ምኑም።
ልክ ነህ። ግን point ኤ ምን መሰለህ፣ attached መጥፎ ነው ጥሩ ነው ብለህ name ካለማድረግ ጋር፣ ስም ካለመስጠት ጋር ነው እያወራሁ ያለሁት እንጂ ልክ ነህ አንተም። እሺ፣ ለነገሮች ምንም meaning መስጠት ሳቆም ነው ሰላም የሆንኩት። ስለዚህ ይሄ ፖርኖግራፊ ያስጠላል፣ መጥፎ ነው፣ ጥሩ ነው ምናምን ብለህ እኔ እኮ ጥሩ ነው መጥፎ ነው እያልኩም አይደለም፣ ግን ከጉዳዩ ጋር ጥሩ ነው እያልኩ አይደለም።
እና ጥሩ ነው መጥፎም ካልሆነ ምን ሊሆን ይችላል?
ምንም አይደለም ነው point ኤ። ምንም አይደለም ማለት ከዛ ጉዳይ ጋር detached ለመሆን ይሄን ነገር ልትረዳ ይገባል ነው። አንድ ማውራው የተማርኩት ምናምን አይደለም። Shameful experience ኦቼን ይሄ shame ነው በቃ ብዙ ጊዜ ሰው ስለ ራሱ የማያወራው፣ ለሰው የሚደብቀው፣ አጠገብም ሆነ ጓደኛም ሆነ የማትናገራቸው ነገሮች አሉ። በጣም perfect እንደሆንክ ታስመስላለህ። Potential that much አትጠቀምም። ሲጀመር shameful የሆነ ስለ ራሱ የደበቀው ነገር እንዳለ ሰው ሲጀመር እንዲሁ አይቼን ያውቃሉ። እንዲሁ ያስታውቃል። Energy ው የሞተ ነው እንዲሁ ማለት ነው።
ጠርጥሪኝ፣ ጠርጥሪ ጠርጥሪኝ፣ ግን አትማይ።
አትዋሽ።
እሺ።
ግን አንተን አላገዘህም ማለት ማለት ይሄ ማለት አዶኒ ሲያወራ ብዙ ሰዎችን ያገዘው ስለኩ ከመጥፎ አይን እኮ አይቼው አይደለም።
ምኑ?
አዶናይ ሴጋ ይመታል። አዶናይ ሴጋ የሚል አለ tag፣ በጣም extremely viral የሆነ። እኔ ቪዲዮዎቼ ስለቅ ወደዛ ነው የሚለጠፈው። ምን አባቱ እንደሆነ like literally it goes በቃ ከዛ ሰው አሁን valuable የሆነ advice እየሰጠው እያለ like comment ላይ ገብተህ ስታይ ምንድን ነው አዶናይ ሴጋ የሚለው፣ like ቪዲዮ አለ እንዴ ምናምን ሰው ይፈልጋል።
Search ላይ ይመጣል፣ yeah።
ለዛ ነው ቺ tag በጣም viral የወጣችው። እኔ እንትን እያልኩ የተያዝኩ ይመስላቸዋል።
ይመስላቸዋል፣ yeah።
Yeah. But the fact that I'm still going through it, the fact that አንዳንዴ ሴጋ እመታለሁ.
ፊት ለፊት መተህ admit ታደርገዋለህ። ፊት ለፊት መተህ ታወራዋለህ እሱን ነገር።
Yeah. አሁንም እያወራሁት ነው። So, but for some people that is very sensitive የሆነ topic ነው።
ገባ? አሁን በተቻለኝ አቅም ለማቆም እየሞከርኩኝ ነው።
በጣም ብዙ ሰው በቃ ይሄ ነገር መጥፎ ነው፣ የሰይጣን ነው፣ ኃጢአተኛ ነኝ፣ በቃ እኔ አረባም ብሎ ስንት ሰው inbox እንደሚያደርግልኝ፣ እዚህ guilt ውስጥ ነኝ፣ shame ውስጥ ነኝ፣ ስታወሪ ሰምቼ እንደዚህ ራሴን ላጠፋ ነው፣ በጣም በቃ ከራሴ ጋር okay አይደለሁም፣ ስታወሪ ግን okay ብቻዬን አይደለሁም የሚል ስሜት ተሰምቶኛልና እንዴት መውጣት እንዳለብኝ አግዥኝ ብሎ ሰው at some point ብቻዬን አይደለሁም የሚል ስሜቱ ብቻ guilt ኡን ይቀንሳል።
የወጣበትን
እሺ፣ point ኡ ምንድነው? What sexual energy እሱ አይደል? Sexual energy በጣም ይታወቃል፣ ግን እንዲሁ ለማለት ያህል life force energy ነው። ያ ማለት ልጅን የሚፈጥር energy ነው ማለት ልጅን የመፍጠር ያህል በጣም powerful ከሆነ ለምን ሰው ዝም ብሎ ያዝረከርከዋል ነው የኔ point። ብሎ የሚዝረከረክ ወንድ ካለ ዝም ብሎ energy ውን እያጣ ነው ያለው። ተረድተኛል? የስራ motive ታጣለህ። ከመሬት ተነስቶ ይደብራል። ከመሬት ተነስቶ motive ታጣለህ። ከመሬት ተነስተ ትልፈሰፈሳለህ። ከመሬት ተነስተ ምናምን ሴት ይደብራል። እሷን ሂደህ ከማውራት፣ ትዳር ከመፈለግ ምናምን ነገር ይህን እያየ ምናምን እንትን ማለት ትፈልጋለህ ምናምን ነገር ማለት ነው።
Instant gratification ስለሆነ፣ ፈጣን ቅጽበታዊ እርካታ ስለሆነ ማለት ነው።
ፈጣን ነገር ስለሆነ ያ እሱን ትፈልጋለህ።
ሰው መሳይ፣ ሰው መሳይ የጭቃ ሾካቢም ቧይ።
ወሬ ወሬ ቅብጥርጥር fake ሾርኔ ፍጥርጥር ቱት መሳይ ዳተኛ ወዳ
ምግባችንን በልተናል። አሁን ደግሞ ስጋዊ ምግባችንን እንብላ።
መሳይ ነው ሾካካ። ብዙ ብዙ አስመሳይ፣ አሁን ብዙ ብዙ እስስት ነው። ዛሬ ቀይ ከቀዩ ጋር ነገ ቢጫ ሐምራዊም ነው።
ጥያቄያችሁ መሰረት የእስጢፋኖስ ቶማስን አባብዬ የሚለውን አዲሱ ሙዚቃ ለማዳመጥ ተገድጃል። ገና እንዳየሁት ሙዚቃውን በጣም ነበር የደነገጥኩት። እኛ የምናውቃት እቺ ምጢጥዬ ልጅ እስጢፋኖስ ሆዬ አንዴ እንዲህ፣ አንዴ እንዲህ፣ አንዴ እንዲህ፣ አንዴ እንዲህ አርጓት ይዟት መጥቷል። ዘፈኑ 3 ደቂቃ ከ55 ሰከንድ ሲሆን ሁለቱን ደቂቃ አባብዬ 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 ብቻ እያለ ሲሸውደን 55ቱን ሰከንድ ደግሞ በ classical ሲያታልለን የቀረውን አንድ ደቂቃ ደግሞ ግጥም ይዞልን መጥቷል። እስኪ ከግጥሙ የሆነ part ልበልላችሁ። እንዳትሄጂብኝ ሰበብ አስባቡን የምፈልገው መጣች ብዬ መሄዷን ሳስብ አቤት ምን ላርግ ይላል። ቆይ ምን ልታረግ ፈለግ? ምን ያመሃል እንዴ? ልጅቷ እኮ ገና አንድ ፍሬ ልጅ ነች። ዳቤ እንኳን ማለት ካቆመች ወር አልሞላት። ጭራሽ ተኝታል። ታዲያ እንዴት ላባን ነው ከህፃን ልጅ ጋር ተኝተ? ይሄ እኮ በህግ ያስቀጣል። ለነገሩ አንተም ህፃን ልጅ ነህ። በመጨረሻም ደግሞ ግራ ያጋባኝን ግጥም ልበልላችሁ። የምከተላት ነኝ ጥላዋ ሁሉን ጥዬ የምወዳት የማፈቅራት እኔው ብዬ። እኔው ብዬ ምንድን ነው? ማን ነው እኔው ብዬ? የእኔው ብዬ፣ የእኔ ብዬ፣ ለእኔ ብዬ ነው የሚባል። ማሳሰብ የምፈልገው ባለሀብቶች ተጠንቀቁ። እስጢፎ ህፃን ልጅ ነው፣ ምንም አያውቅም። ግን እናንተ እዚች ልጅ ላይ ያሰባችሁትን ነገር ካላቆማችሁ ቶሎ ትታሰራላችሁ። እንደው በጣም ከፈላባችሁ ይሄንን ሳይሆን ይሄንን በማየት ራሳችሁን አቀዝቅዙ። እኔ አላልኩም።
ኧረ ግጥም፣ ኧረ ግጥም፣ ኧረ ግጥም እንዴ! Guys፣ የቻላችሁ ይህንን ሙዚቃ መስማት አለባችሁ። የሙዚቃ ፕሮዲውሰር፣ ግጥምና ዜማ ጸሐፊ እንዲሁም አቀናባሪ ደሳለኝ አበጀ ከአብነት ባላ ጋር አንድ አሪፍ ስራ ለቀዋል። አሁን ከደቂቃዎች በፊት ለቀዋል። በራሱ በደስ የዩቲዩብ ቻናል ላይ ነው የተለቀቀው። ሰው መሳይ ሾካኮች ነው እና ግጥሙ በቃ ያበደ ነው። በጣም ምርጥ ግጥም ነው። ደስ ይመቻችሁ። በጣም አሪፍ ጥምረት ነው። በጣም አሪፍ ስራ ነው።
Fake ሾርኔ ፍጥርጥር ቱት መሳይ ዳተኛ ወዳጅ መሳይ ሸፍጠኛ ሰው መሳይ ቃላባይ ሰው ደላይ ቅቤ አንጓች በቁም ገዳይ ስሞሻ ጫስ መሳይ።
ጀምሯል።
እንትኗን ከበሯን ከፈት አድርጊያት እሺ። አይገባም ቻርጅ።
ሊዱን ይበላል።
ቅድስቴ በቃ አሁን serious ነት ይጀመር። ያለውን ነገር እንድንነግራችሁ ዛሬ የሰበሰብናችሁ ያው እኛ የጥየቃ ፕሮግራም ጀምረናል ሰሞኑን እና አንድ የተወሰኑ ሰዎች ጠይቀን ዛሬ ቀጠሮ ነበረ ሌላ ሰው ልንጠይቅ አንድ ሁለት ሰው ምናምን እንጠይቃለን ብለን ከዛ አጋጣሚ ደግሞ በዓልም ስለደረሰ የኛም መዋጮ ትንሽ ስለሆነ ወንዶችን ለምን አናሳትፍም ብለን ጠየቅናቸው። ወንዶች ወንድሞቻችንን ማለት ነው የግቢ ልጆች። ከዛ ስንጠይቃቸው ሁሉም በደስታ አረ ምን ችግር አለ እኛም ከጎናችሁ ነን በማለት በአንድ ቀን ነው ትላንትና ነው የነገርናቸው። እሺ ብለውን ያልተሳካላቸው ያላስገቡ ልጆች አሉ። ግን ደግሞ እሺ በፈቃደኝነት ደግሞ እስከ ማታ ድረስ የሰጡ ልጆች አሉ። ወዲያው በፍጥነት ሀሳባቸውን የገለጡ እከሌ ሰጥቷል እከሌ አልሰጠም አንላችሁም። ሆድ ይመርቅ ነው እናንተ ራሱ የምትሉት። ምክንያቱም ለእኛ ወንድሞቻችን ሁሉ እኩል ናቸው። የሰጡንም ያልሰጡንም ወንድሞቻችን አንድ ናቸው። ጠይቀናቸው ደግሞ ስላላሳፈሩን በጣም ደስ ብሎናል። እና እኛ እናቶቻችንን ዝም ብለን ሽንኩርት ግዙ እንበላቸው፣ ቡና ጠጡ እንበላቸው ስንላቸው እንዴ በደስታ አሉ። ያ ሁሉ የመጀመሪያ ነው፣ ለመጀመሪያ ጊዜ ነው። ቢያንስ እናንተ ትመርቁናላችሁ ብለን
እየሰጠሽ
ትንሽ ትንሽ ነው። እኛ ያው ምርቃት ስለምንወድ ነው ያደግነውም የለመድነውም ከእናንተ ምርቃት ነው። እኛ የእናቶች ፕሮግራም አዘጋጅተን የተመረቅነው ምርቃት ሁሉም አንረሳውም፣ ማንረሳው ጊዜ ያሳለፍነው። ባለፈውም እዚህ ጋር ብዙዎች አልፈዋል። የኔ እናት አሁን አንደኛ መራቂ ነበረች። ሁሌ ነው ቴሌግራም ላይ ሳየው በጣም በቃ እንትን ይለኛል። ሁሌ በቃ መስ ራሱ ትላንት ምርቃቱን ሳየው በቃ አለቅሳለሁኝ እያየሁት እኮ ነው አለችኝ። ትናንትና መስፍኔ ማለት ነው። እና ሚሚዬ በቃ በጣም ጥሩ ነው ያደረጋችሁት፣ ግን ቀን ስላሳጠራችሁብን ነው ብለው ያቅማቸውን ያላቸውን የተወሰኑ ልጆች ሰጥተውናል። እኛ ደግሞ ያንን በተነውና እስኪ ለእናቶቻችን እናከፋፍላቸው ብለን ለማከፋፈል ወስነናል። በልዩ ትሰጫቸዋለሽ።
እንግዲህ አልተዘጋጀንም፣ ፖስታ የለውም። ያው
በእጃችሁ
ከተራራዊ አሁን በመደዳ ነው።
በመደዳ ነው።
ይኸው
ተቀበሉ።
ያረበና
መርቁ።
ጤናና ማስብላችሁ አይለያችሁ አይለየን። ያርሐም ረሂም ያንተ
ዛራሽ
አይ አመተን
አይ መርቅ መተን ነበረ።
ያዥ
መርቁ።
ምርቃት
ጨርሶ አታልቅሱ። በደስታ ምንድን ነው እንዳያስፈልግም ደስታ ይሄ ሁላ ተሰብስቦላችሁ እየሳቃችሁ እየተደሰታችሁ
ቅድስቴም ከፍቶት ነው የሄደችው ማለት ነው።
አይ መሆን የለበትም።
አይ ልጇ አስቸግሯት
አይ ፀጉርሽን ተቆረጥሽው እንዴ?
አይ በፍጹም የእናንተ ደግሞ
አይ ደስታ እናንተ ስትደሰቱ ነው
የሞተው ያለፈው ቢኖሩልን ደስ ይለናል። እግዚአብሔር ፈቅዶ ደግሞ ካደረገው ያላችሁ እንግዲህ እሱ እግዚአብሔር
ምንም ማድረግ አይቻልም። በኋላና ፊት እኛም ወደዛው ነው።
ሁሉም ከዛ
የኔ ነሽ ግን መደወል ነበረብን እኮ ትመጣ
ሁሉም ወደዛው ነው ወደዛው ነው።
የኔ ነሽ ሳንደውልላት የኔ ነሽ ስጫት የኔ ነሽ
ለጸጋ ስጫት።
የኔ ነሽ
ስልክ
እያየ እየመረቀች ነው።
እግዚአብሔር ይስጣችሁ እናቴ፣ እግዚአብሔር ይስጣችሁ። የሞተውን ነፍስ ይማር። ሁላችንም ወደዛ ነው እንጂ ወደዚህ መመለስ የለም። ነፍሳችሁን ይማር። እኛም ደግሞ እድሜና ጤና ይስጠን፣ ለመመረቅ ያብቃል። ልጆቻችን እናንተ ደግሞ ሺውኑ ባወጣችሁበት ይተካላችሁ። ኪሳችሁ ሙሉ ይሁን፣ ያሰባችሁ ያስብላችሁ፣ ፈጣሪ ያስብላችሁ። ውለዱ፣ ያልወለደ ይውለድ፣ ጤና አግኙ፣ ልጅ ሳሙ። ልጆቻችሁ እንደዚህ ደግሞ እኛን እንደምታስቡ ልጆቻችሁ ያስባችሁ፣ ልጆቻችሁ ያስባችሁ። እግዚአብሔር ይስጣችሁ። ትልቅ ነገር ነው ያደረጋችሁ፣ ትልቅ ነገር ነው ያደረጋችሁት። ምንም ማለት አይደለም። እግዚአብሔር ኪሳችሁን ይሙላላችሁ፣ ሙሉውን ሙሉውን ይሙላላችሁ፣ ይሙላላችሁ። ልጆቻችሁ ወደ አመት ይስጣችሁ። ትልቅ ነገር ነው ያደረጋችሁት። የበለጠ እሱ በሰፊው እጅ ስጡና ለመስጠት ያብቃችሁ። ስጡና ይስጣችሁ፣ ይስጣችሁ። ስጥ ይሰጣል ይላል እግዚአብሔርም ቃል። ይስጣችሁ። ባወጣችሁበት ወንዶቹ ወንድሞቻችሁ ሰጥተውናል። ስንጠይቅ በሰፊ የሰጡ ልጆች አሉ ብላችኋል። በሰፊው እሱ ይስጣችሁ። ኪሳቸው ሙሉ ይሁን፣ ሙሉ ይሁን። ልጆቻችን በእርግጥ ልጆቻችን ናቸው ለእኛም ለእናንተ ወንድማቸው ቢሆኑ ኪሳቸው ሙሉ ይሁን፣ ያግኙ፣ አይጡ፣ ልጆቻቸው ከፍ ከፍ ይሁንላቸው። እነሱም እድሜና ጤና ይስጣቸው። እኔ ባጎደልኩት አማኑኤል ይሙላበት።
ብስሚላህ አልሐምዱሊላህ ሰላቱ ወሰላም ረሱሉላህ። እናንተ በየጊዜ አስባችሁ ያረበ ወንድ ሴት አይልም። እዚህ ግቢ ያረበና እነሱ የሄዱበት እኮ መሄድ አይቀር እኛም እንሄዳለን። እድሜና ጤና ይስጣችሁ፣ እድሜና ጤና ይስጣችሁ። የአላህ ያረቢ አስባችኋል። ወንዶችም እናንተንም ዓለምን የምታስቡበት ከጤና ጋራ ከአፍያ ጋራ ከመውለድ ከመዋለድ ጋራ አላገባም አግብቶ ትዳር መጠመመበት ኑሮ መጠመመበት እናት አባቱን እጠቅማለሁ እያለ መጥቀም ያቃተው እንደሚጠቅም ነገር ዛሬ አላህ ያርግ። በአውደ ዓመት ይሁን፣ በ99 ስሙ ይሁን፣ ባሲን በተባረከ ይሁን፣ በሳሳጅል ቁርአን ይሁን፣ አንተ በአንድነት ይሁን፣ አትለየ አይለያችሁ አይለያችሁ። ያአላህ ያረቢ ደካማ ባለበት እንጠቅማለን ብላችሁ ደዋውላችሁ ተደዋውላችሁ ለዚህ መጥታችኋል። እንግዲህ የሞቱትም እንግዲህ የሄዱትም እንግዲህ ብናለቅስም ብንወድቅ የዓለም ኸልቅ ቢያለቅስ እኮ እነሱ አይመለሱም። እኛ በእነሱ ላይ ነው የምንሄደው አይደል? ስንሄድ ደግሞ ደህና ነገር እንስራ፣ እንዙር። ይሄን አስባችሁ በየጊዜ በየሰዓቱ ይሄን ለማድረግ ያበቃችሁ አላህ አልሐምዱሊላህ አልሐምዱሊላህ። አይለያችሁ አይለያችሁ። ያአላህ በተራገጣችሁት ቁጥር እኮ ባሰባችሁት ቁጥር እኮ አላህ ያዝንላችኋል። እናንተ ስለኖራችሁ አይደል ስለተረፋችሁ አይደል። ደካሞች ባሉበት እስቲ እንፈልጋችሁ ብለን አትድከሙ አትድከሙ። ሰው ኖሮትም ይደክማል፣ የሚያቀርብለትም ይጠፋል። የሚያቀርብላችሁ አትጡ አትጡ፣ አንጣችሁ አንጣችሁ። ያአላህ ያአላህ እኛም እንደ ማናምጥም ልጆቻችን ናችሁ። ወላሂ ወላሂ የምለየው ነገር ልጆቻችን ናቸው። ከጠዋትም ጀምረን ልጆቻችን ናቸው። አንድ ላይ ጠብታችሁ፣ አንድ ላይ አድጋችሁ፣ አንድ ላይ ከጠዋቱም ኩስ ኩስ ስንል ይኸው አለን። ያ ኩስ ኩሳችሁ እናንተ ደግሞ ፍጻሜውን ያበጀው አላህ ነው። ፍጻሜያችሁ ያብጀው። ውጭም ያሉትን አላህ ይጠብቃችሁ። ውጭ ያሉትን አላህ ይጠብቃችሁ። እናንተ የአንድ ላም ወተት፣ የአንድ ማሳሼ፣ የአንድ ማር ወተት አላህ ያርጋችሁ። ያላገባ ያግባ፣ ያገባ ይግባባ። አንተ በራህመት በዝነትህ ያአላህ ያአላህ እናንተም እንግዲህ ጥናቱን ይስጣችሁና ይሁን። አሁን ማና ለአላህ ነቢ አላህ መሰል ሰይድና ሙሐመድ
ዛሬ ሳይመርቅ የሚወጣ አለምነሽ አለም መርቂ።
ይህንን ያሰባችሁትን ሁሉ እግዚአብሔር ይስጣችሁ። ተባረኩ፣ ብሩክ ሁኑ፣ እድሜ ይስጣችሁ። ልጄ አትድከሙ፣ ድካም አይንካችሁ። አዎ ተባረኩ። ዘር ማንዘራችሁ ይድከም አይድከም። ተባረኩ፣ ብሩክ ሁኑ ሁላችሁ ከዳር እስከ ዳር እንቅፋት አይንካችሁ። እኔ ባጎደልኩበት ቅዱስ ገብርኤል ይሙላበት።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ይህ ቤት የተባረከ የተቀደሰ ቤት ይሁን፣ የሰርግ ቤት ይሁን። ሁሉም ያግባ፣ ይውለድ፣ ይውለድ። አይ እኔ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ልቤ ወደ ሌላ ተሰጠ። እግዚአብሔር ይስጥልኝ። አይ ይህንን ተሸክማችሁ ያመጣችሁልን የተሸከመ እንጀራ ይስጣችሁ። የተሸከመ እንጀራ የከበደ እንጀራ ይስጣችሁ። እንዳሰባችሁን ያስባችሁ፣ እንዳሰባችሁ ያስባችሁ። አመት አመት ያድርሳችሁ። የወለዳችሁት ይባረክ፣ ይጥሯችሁ፣ አትድከሙ፣ በሽታ አይንካችሁ፣ ጤና ይስጣችሁ። መንገዳችሁ ቀኝ ይሁን፣ ስራችሁ ቀኝ ይሁን፣ ሀሳባችሁ ቀኝ ይሁን። እኔ ባጎደልኩት ቅዱስ አማኑኤል ይሙላበት። ሙሉ ነው። ኬር ይሁን ይሁን ኬር ለሀገራችን ኬር ይሁን።
ድባቤ መርቅ እኮ ቆይ
ያሰርጋል
ነው እንዴ?
ዲባቢ መርቂ
እንዲህ ይዞራል። መርቂ።
ድባቤ አታውቅም ብለሽ ነው የማውቀውን መርቃለሁ።
ሁላችንም እንድንሰማ
የቋንቋ ችግር የለበትም ይሰማል። አንቺ ብቻ ዱዓ
ዋናው ወደ ላይ ነው።
እግዚአብሔር ይስጥልኝ፣ እድሜ ጤና ይስጥልኝ፣ አይለየን፣ አይለያችሁ፣ ጤና ይስጣችሁ። ያልወለደ ይውለድ፣ ሁሉም ያላገባም ያግባ፣
ያግባ፣ ይጀምር ከዚህ ይቀጥል ወደ ላይ።
አዱኛ ያላሰባችሁት አዱኛ ይስጣችሁ። ተባረኩ።
ዘራምጡልን።
እንዳሰባችሁን ጌታ ያስባችሁ።
ቆንጅዬ አግቢ ያረበናል።
ሰማኔን እሱ ያስባችሁ፣ ጤና ይስጣችሁ፣ አይለየን።
አሚን አሚን።
እኔ ባጎደልኩት አማኔ
አሜን። አሁን ዛራ ነች ተረኛ። ዛራ ዙሪ ወደ ዛራ።
ከዛ ጋሻ ያሳርጋል።
አንቺ ቁም ነገር ነው። ትንሽ ነው እኮ ምርቃት ፈልገን እንጂ ብዙ ሆኖ አይደለም።
ቢስሚላህ ሰላቱ ሰላም አላ ረሱሊላህ። እናቶቻችን ያላችሁ ሀያት ይስጣችሁ፣ ሀያት ይስጣችሁ። ተቀመጡ፣ አትምቱብን፣ ኑሩልን። እናንተ ደግሞ አላህ በልጆቻችሁ እናት ያርጋችሁ። የእናት ደረጃ አላህ ይስጣችሁ። ክበሩ፣ ክበሩ። ሁሌ ማስታወሻ አትጡ። የሰው ልጅ ቢሰጠው ቢሰጠው እኮ አይጠግብም። ጥጋብ አይደለም ግን ማስታወስ ትልቅ ጥጋብ ነው። አላህ ያክብራችሁ። አትለዩ፣ አትለዩ፣ አትለዩ። የልጆቻችሁ እናት አላህ ያርጋችሁ። በልጆቻችሁ ደረጃ አላህ ያደርሳችሁ። ብስሚላህ እናቶቻችሁ የለፉበት ደረጃ እናንተ አትልፉ፣ አትልፉ። ርስቃችሁ ክፍት ብሎ የምትበሉ አላህ ያርጋችሁ። አዎ ያልወለደ ይውለድ፣ ይውለድ። አላህ ሀጃ የለውም። ይውለድ፣ አላህ ይስጠው፣ ይውለድ። ወርቅነሽ በጥሩ ትዳር አላህ ይጣልሽና ጥሩ መንታ ልጅ አላህ ይስጥሽ። አላህ ሀጃ የለውም። ምንም ከእድሜ ሀጃ የለው፣ ከሃይማኖት ሀጃ የለው፣ ከምን ሀጃ የለው። ውለጂ፣ እናትሽ ትደሰታለች፣ ትደሰትብሽ። ውለጂ፣ ማህፀንሽ ይከፈት። ያ ረቢ ያ ረቢ። እህቶችሽ ሁላ ወልደዋል፣ አንቺም ውለጂ። ለአላህ ውለጂ፣ ወላሂ ትውለድ፣ የተመቻቸ ይስጥሽና ውለጂ። ያ ረቢ በደስታ እንብላ፣ በደስታ እንሰብሰብ፣ ሁላችንም እንሰበሰባለን ኢንሻአላህ። አላህ ይስጥሽ፣ እንሰብሰብ። ሌሎቻችሁ ደግሞ የወለዳችሁት ይባረክ፣ የወለዳችሁት ይባረክ። እናት ሁኑ፣ የእናት ደረጃ አላህ ይስጣችሁ። እናቶች ደግሞ አላህ ሀያታችሁን ያርዝመው። እያየ እናት ነሽ እና የሁሉ እናት ነሽ፣ የሁሉ የሰፈሩ እናት ነሽ። ሀያትሽን አላህ ረጅም ያርግ። ከእግር የገባው ከአንገት የገባው አላህ ያንሳልሽ። ያ ረቢ ያ ኢላሂ። ሁላችሁም ሰላም አላህ ያርጋችሁ። ሁላችሁም እኔ በበኩሌ ወላሂ እንደ ትንሽ እንደ ትልቅ አዎ ማለት አንዱን አይደለም፣ አላህ ካስታወሰ ሙሉ አስታዋሽ ነው። ሙሉ እናት እንደው ቆንጅት ቆንጅት ሲሉ ሄዱ። አላህ አንቺን ደግሞ ቆንጅት አርጎ ያፍካሽ ያብዛሽ። የአንድ ብዙ አላህ ያርግሽ። ወንድምሽም እንደዛው ርስቃማ ፍሬያማ አላህ ያርግሽ። ያ አላህ ያ ረቢ። እናት ሞታ አኼራዋ ላይ ትደሰታለች። ሞታ ሞታ ሞቷል ይባላል እንጂ ከሞተ በኋላ ልጁ በሚያደርገው ነገር ይደሰታል። ነፍስያው ታውቃለች። እና አንቺ እሳቸው ሞተዋል አይደለ? ሞተው የምታስደስች ልጅ አላህ ያርግሽ። ያ ረቢ። እኔ ትንሽ ነኝ ምንም አላውቅም። አላህ ታላቅ ነው። እንዲሰማኝ አድርጌያለሁ። ያርሐምላህ።
እያየ ተቀብላለች። አሁን ጋሼ ነው የሚመርቀው።
ግን አላህ ከመስማት
ጋሼ ሊመርቅም።
እሺ፣ እግዚአብሔር ይስጥልኝ። ልጆቻችን እድሜ ጤና ይስጣቸው። ሰላም ሙሉ ይግቡ። እኛን እንዳስታወሱን እግዚአብሔር ያስታውሳቸው። ሰላም ያስታውሳቸው። ያልወለዱ ይውለዱ።
ያላገቡ ያግቡ። ሰላም ጤና ይስጣቸው። ሁሌ እንደሚያስታውሱን እግዚአብሔር ያስታውሳቸው። በተረፈ እግዚአብሔር ይስጥልን፣ እድሜ ይስጣቸው፣ ቦታ ሰላምና ጤና ይስጣቸው። በተረፈ መድኃኒዓለም ይሙላበት።
ሙሉ ነው።
አረግሽበት።
አይ ከዛ በቃ
በቃ እንኳን አደረሳችሁ። መልካም ዓመት በዓል። ቪዲዮ ዝጊው።
ለምን ይመስልሻል?
መርቂ።
ማንን?
ኧረ እኔ አልችልበትም።
Screen ኑ አይችላትም እሷ።